ሰላም ጤና ይስጥልኝ። እንዴት ቆያችሁ ወገኖች? አርበኛ ደሳለኝ ሲያስብ ሸዋ እባላለሁ። የአማራ ፋኖ ብሔራዊ ኃይል Central Command አባልና የደቡብ አማራ ቀጣና አሳምነው እዝ ዋና መሪ። በአጋጣሚ በተቀጠረ ሰዓት ለመገኘት አልቻልኩም። ምክንያቱም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጣና አጼ ዘርዓ ያዕቆብ አንደኛ ኮር ምስረታ ስለነበረ ያ ፕሮግራም የተወሰነ ሰዓት ወስዶብኛልና ታላቅ ይቅርታ ጠይቃለሁ። የተከበራችሁ በውጭው ዓለም የምትኖሩ የህልውና ትግላችን ደጋፊ ወገኖቻችን፣ የተከበራችሁ በሞት፣ በመፈናቀል፣ በሰቆቃ ላይ የምትገኙ ግፉአን አማራዎች፣ የተከበራችሁ የአማራውን ስርዓታዊ ግፍ በሀሳብም በግብርም የምትቃወሙ ኢትዮጵያውያን ወገኖቻችን፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለሰላማዊ ትግል እስከ ፖለቲካዊ የትጥቅ ትግል ውድ ሕይወታቸውን ለከፈሉ የትግል ሰማዕታት ያለኝን ታላቅ አክብሮት ለመግለጽ እፈልጋለሁ። የአማራ ፋኖ ብሔራዊ ኃይል በጽኑ ዓለት ላይ የተመሰረተ፣ የአማራ ሕዝብን በአራቱም አቅጣጫ አቅፎ የሚያታግል ተቋም መሆኑን እየገለጽኩ፣ ተቋማችን አፋብሃ መሰረቱ የትግሉ ሰማዕታት ደምና አጥንት ባይሆን ኖሮ ከውስጥም ከውጭም በተሰሩ የጠላት አንጃዎች ፈርሰን ተበትነን ነበር። ቅሉ ግን የያዝነው ትግል መሰረቱ የትግሉ ሰማዕታት የተሰውለት እውነት፣ የታገሉበትን እውቀት፣ የመከሩበትን ሐቀኛ መክንዮ ያነገበ በመሆኑ ወደፊት ከመወንጨፍ ውጪ አማራጭ ስለሌለው በጽናት ከዛሬ ላይ ደርሰናል። የአፋብሃ ሰራዊት የጽናት ምንጩ አንዲት የማትተካ ሕይወታቸውን ለሕዝባቸው፣ ለታሪካቸው፣ ለባህላቸው፣ ለእምነታቸው፣ በጥቅሉ ለአማራዊ ማንነታቸው አሳልፈው የሰጡ የነ ሜጀር ጀነራል ውባንተ አባተ፣ የነ ደራሲና አርበኛ አሰግድ መኮንን፣ የነ አርበኛ ዮሐንስ አለማየሁ፣ የነ አርበኛ ሳጅን አደም አሊ አባናደው፣ የነ አርበኛ ሃምሳ አለቃ አባይ ያደራ ቃል ነው። ስለዚህ መራብን፣ መቁሰልን፣ ብርድንና ሙቀትን ሁሉ ሕይወትን ከመስጠት በታች ነውና በጽናት ታግሰን ሐቀኛ የመርህ ተቋም እንድንፈጥር በሕይወት የተለዩን አርበኞች ምኞት ነበራቸውና ለምኞታቸው ማሳኪያ፣ ለዓላማቸው ማስፈጸሚያ እንዲሆን የአማራ ፋኖ ብሔራዊ ኃይልን መሰረትን ማለት ነው። ክቡራንና ክቡራት ወገኖቻችን፣ አፋብሃ የተሰዉ የትግሉ ሰማዕታት በደማቸው ቀለምነት ከትበው የሰጡን የአደራ ቤታችን ነው። አፋብሃ ውስጥ አምሳ አለቃ አባይ አለ። አፋብሃ ውስጥ ሜጀር ጀነራል ውባንተ አባተ አለ። አፋብሃ ውስጥ ደራሲና አርበኛ አሰግድ መኮንን አለ። አፋብሃ ውስጥ ሳጅን አደም አሊ አለ። አፋብሃ ውስጥ ዮሐንስ አለማየሁ አለ። በመሆኑ አፋብሃ በአርበኝነት የተሰዉ ጓዶችን አደራ ምኞት እንዲሁም በሕይወት የሚገኙ አደራ ተቀባይ ታማኝ አርበኞች የነፍስ ትስስር አማራዊ ተጋምዶ የተሸመኑበት ተቋም በመሆኑ እያወቃችሁ ለዓላማችን መሳካት የሕይወት ዘመን ባለቤቶች ጭምር እንድትሆኑ ይህ ሲምፖዚየም ተዘጋጀ። አፋብሃ በእውነት ለእውነት ስለ እውነት የጀመርነውን ትግል ቅርጽ ፈጥሮ መርህ፣ ሕግ፣ አሰራር አብጅቶ የተገባደደውን ትግላችንን መቋጫ ተቋማችን በመሆኑ በአንድ ጎን እንተኩሳለን፣ በአንድ ጎን እናሰለጥናለን፣ እናደራጃለን፣ በአንድ ጎን ዲፕሎማሲ፣ advocacy እና ፕሮፓጋንዳ እንሰራለን። እነዚህን ሁሉ ስራዎች ለማከናወን ብዙ የሙያ ስብጥር፣ በርካታ የሰው ኃይል አስፈላጊ ስለሆነ አፋብሃን ከመደገፍ አፋብሃ ወደ መሆን ትሸጋገሩ ዘንድ ጥብቅ ጥሪ ማስተላለፍ ፈልጋለሁ። ክቡራትና ክቡራን ወገኖቻችን፣ የአማራ ፋኖ ብሔራዊ ኃይል ድርጅታዊ መርህን አክብሮ የህዝባችንን ህልውና በዘላቂነት ለማረጋገጥ አስቻይ የአንድነት መደላድሎችን በሰከነ ውይይት ፈቶ እንደሚታገል በተደጋጋሚ ገልጸናል። ይህ በእንዲህ እንዳለ ለመላው ዓለም የምትገኙ ወገኖቻችን የሙያ ተደጋግፎት፣ የዓላማ ተደጋግፎት፣ የአማራዊነት ተደጋግፎት ፈጥራችሁ በምትኖሩባቸው ከተሞች ሁሉ አንድ እንድትሆኑ ምን እናድርግ በሚል ሁለትም ሶስትም በርካታም ሆናችሁ የጋራ እንድትመክሩ፣ ስለ አንድነት እንድትመክሩና በማህበራዊ ሚዲያ፣ በ fake media፣ በ mainstream media የሚደረጉ መነቃቀፎችን፣ የሚቀርቡ ዘለፋዎችን፣ ፍረጃዎችን አስወግዳችሁ አንድ አይነት ጩኸት፣ አንድ አይነት ቋንቋ፣ አንድ አይነት ትንፋሽ፣ አንድ አይነት እርምጃዎች ልንራመድ የምንችለው ስንቀራረብ፣ ስንነጋገር፣ አንድ ስንሆን ብቻ መሆኑን አውቃችሁ አንድ ሁኑ። አደራ፣ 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 አንድ ሁኑ። ያኔ በሁሉም ዘርፍ ተጽዕኖ ፈጣሪዎችን መሆን እንችላለን። ዓለም የተጽዕኖ ፈጣሪዎች፣ ድል አድራጊነትም የተጽዕኖ ፈጣሪዎች ስለሆነች ድል አድራጊነታችን በአጭር ጊዜ እንድናደርገው አንድ ነው። አንድ ዓለም አቀፍ ተጽዕኖዎችንም እንፍጠር። ያኔ በቀናት ውስጥ አይደለም በሰዓታት ውስጥ እናሸንፋለን ማለት እፈልጋለሁ። ተወደደም ተጠላም፣ ታመነም አልታመነም፣ ጣፈጠም መረረም ይህ አብዮት 4 ኪሎ ይደርሳል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አርበኛ ደሳለኝ ሲያስብ ሸዋ። አመሰግናለሁ። ክብር ለተሰዉት።
እጅግ በጣም አመሰግናለሁ። የተከበራችሁ የዚህ ውይይት ተሳታፊዎችና ተከታታዮች፣ ክቡራን የማህበራት ተወካዮች፣ የተወደዳችሁ የመገናኛ ብዙኃን ሙያተኞችና ድርጅቶች፣ ውድ የድርጅታችን አፋብኃ አመራሮችና የሰራዊታችን አባላት፣ ሁላችሁም በመላው ዓለም ያላችሁ አማራዎችና የአማራ ወዳጆች፣ በቅድሚያ የአክብሮት ሰላምታ ይድረሳችሁ። ከትናንት ጀምሮ እየተካሄደ ያለው ውይይትና እየቀረበ ያለው መልእክት የአማራ ወገናችን ራሱን ከፈጽሞ ጥፋት ለመታደግ የሚያደርገውን የህልውናና የፍትህ ርትዕ ትግል አንድ ሁነኛ መገለጫ ነው። ዛሬ በዚህ መድረክ ተሰባስበን ስንመክር በአማራነታችን ላይ የታወጀውን ጥፋት ለመመከት ከምንጊዜውም በላይ ንቃት ፈጥረን፣ አደረጃጀት አበጅተን፣ የትናንትን ጉድለት በዛሬ ጥረት አሟልተን ነጋችንን የተሻለ የማድረግ ቁርጠኝነታችንን የምናድስበት ነው። ባለፉት 2 ዓመታት የአማራ ንቃትና መሰባሰብ ከነውስንነቶቹ አመርቂ የሚባል እድገት አሳይቷል። ግዙፍ ወታደራዊና ፖለቲካዊ አቅም በመፍጠር የመደራጀት ያደረ የቤት ስራችንን መመለስና ማረም ጀምረናል። በአማራነት ላይ የተፈጠረው ንቃትና መሰባሰብ የዘመናት የጥቃት አዙሪትን ለመስበር በሚያስችል ግለት ውስጥ ይገኛል። ባለፉት 2 ዓመታት ራሳችን አጠናክረናል። ለህልውና የሚሰለፍ ህዝባዊ ኃይል ፈጥረናል። ሊያጠፋን የተነሳውን ጠላት በመመከት ማሸነፍ እንደምንችል አረጋግጠናል። የዕጣ ፈንታችን ወሳኞች እኛ ነን ብለን ስንነሳ የመናጆነት፣ የተከታይነት፣ የአጃቢነት ልማዶችን ሰብረን የአማራዊ ማንነታችንና ፍላጎታችንን በአማራ ልጆች የሚወሰንበት ምዕራፍ ለመክፈት ነውና ጀምረነው ብዙ ርቀት ሄደናል። የተከበራችሁ የዚህ መድረክ ተሳታፊዎች፣ አማራዎች ራሳችንን ብሎም ሀገራችንን ለማዳን አብዛኛውን የትግል መንገድ ሞክረነዋል። በዜግነት ፖለቲካና በሀገር አንድነት ትግል አልፈናል። ሆኖም በአማራነታችን ላይ የታወጀውን ጥፋት አልመከትነውም። በዚያ መንገድ ኢትዮጵያን ከመስቀለኛ መንገድ መታደግም አልተቻለም። አሁን ለረጅም ጊዜያት ያልሄድንበት በአማራነት ተደራጅቶ ራስን የመታደግ ትግል የጊዜው ቁልፍ ተልዕኮ ነው። አማራና አማራነት የዚህ ዘመን ወሳኝ ጉዳይ ነው። በአማራነት ላይ በተከፈቱ ጥቃቶች ውስጥ ገና ከማለዳው እነ ደጃዝማች ፀሐዩ እንቁስላሴ የገለጡት የወል ጥቃት መረዳት ተዳፍኖ የቀረ ነበር። ኋላም እነ ፕሮፌሰር አስራት ወልደየስ ያነሱት የአማራ ንቃት ቅስቀሳ ብዙም ሳይሻገር ቀርቷል። በረዥሙ ታሪካችን ውስጥ አማራነታችን ላይ ጥቃቶች በቀጠሉበት በአማራነት መሰባሰብና የጋራ ተቋም መፍጠር ሳንችል ቀርተን አማራን የሚያክል ሕዝብ የህልውና አደጋ ውስጥ ይገኛል። ተቃርኖው ይገርማል። ሀገር የመሰረተ ሕዝብ፣ ይብዛም ይነስም የሀገሪቱን ተቋማት የመሰረተና የመራ ሕዝብ፣ ለሺህ ዘመን ጸንተው የቆዩ መንፈሳዊ ተቋማትን ያደራጀ ሕዝብ፣ ለዘመናት ሀገር የጠበቀ አርበኝነት ያለው ሕዝብ ራሱን ከህልውና ጥቃት የሚመከትባቸው ተቋማት አጥቶ ዛሬ ላይ ደረሰ። አማራዎች ራሳችንን የምንጠብቅበት ስርዓት፣ ፍላጎቶቻችንን የምንገልጥባቸው አማራዊ ተቋማትን መፍጠር ዳገት ሆኖብን መኖራችን መገታት አለበት። ይህ ትግል የአማራን ሕዝብ ሁለንተናዊ ህልውና በዘላቂነት የማረጋገጥ ነው ስንል የህልውና መሰረቶቻችንን የሚሸከሙ ተቋማትን የመትከል መሆኑም ሊዘነጋ አይገባም። የፋኖ አንድነት ተቋማዊ ጉዞ የዚያ ምሰሶ ይሆናል። በአማራነት ተለይቶ መጠቃት በታወጀበት ዘመን እንኳን አባቶቻችንና እናቶቻችን ስለ ሀገር እንጂ ስለ አማራነታቸው አልመከሩም፣ አልተሰባሰቡም፣ አልተደራጁም። ስለ ሀገር ዋጋ መክፈላቸው ባልከፋ ሲከፍሉት የኖሩት ዋጋ ግን በአማራነታቸው ላይ የተከፈተውን የጥፋት ጦርነት ሊያስቆመው አልቻለም። የትናንት አለመደራጀት ለዛሬ ያወረሰን ምን እንደሆነ በውል ተገንዝበን ዛሬ ተነስተናል። ትናንት ያልሰራነው ስራ ቁጭት ካወረሰንና ለዛሬ ብርቱ ትግል ስንቅ ከሆነን በቂ ነው። ነጋችንን የምናሳምረው ግን በዛሬ የተባበረ ጥረታችን ነው። ይህ ትውልድ ለነገ የሚያሻግረው የጥቃት ውርስ ሊኖር አይገባም። ይህ የእኛ ትውልድ የቤት ስራውን ሳይሰራ ቀርቶ የነገው ትውልድ ጥፋትንና ፈጽሞ መገፋትን ሊወርስ አይገባም። ስለዚህ እንሰባሰብ፣ በአማራነታችን እንደራጅ። በአማራነት የመደራጀትና የመታገል ጉዳይ ግለሰባዊና ጠባብ ቡድናዊ ፍላጎትን መተው ይፈልጋል። በመካከላችን ያለ ትናንሽና መለስተኛ ቅራኔና ጸብን፣ ኩርፊያና ልዩነትን በመተውና በማቆየት ለወል ፍላጎታችን መሰለፍን ይጠይቃል። ብሔርተኝነት እንደዚያ ነው። ከትናንትም ሆነ ከዛሬ ነገሮቻችን መካከል መርጦ መዘንጋትና ለይቶ ማንሳትን ይፈልጋል። ስለ ጋራ አማራዊ ፍላጎታችን የመሰለፍ ጥሪ ነው ብሔርተኝነት። ያን ስናደርግ እንኳን ለአማራ ትውልድ ለኢትዮጵያና ለሰው ልጆች ሁሉ የሚተርፍ ቁም ነገር እንሰራለን። የጋራ ጥቃት አንገሽግሾን የወጣን ታጋዮች ሁሉ እንደ አማራ ስንመክር፣ እንደ ፋኖ ስንነጋገር ከባድ የመሰለን ቀላል እንደሚሆን አይተናል። የራሳችንን ጉዳዮች በራሳችን ለመወሰን የእብድ ገላጋይ አያሻንም። እናም የጀመርነው የአንድነት ጉዞ የተማከለ አማራዊ አታጋይ ተቋም በመመስረት የሚቋጭ ይሆናል። ይህ የአዲሱ ዓመት ድላችን ሆኖ ይመዘገባል። የተወደዳችሁ የህልውና ትግሉ ተሳላፊ ምሁራንና ማህበራት፣ ያለነው እንቅልፍ አልባ ዘመን ላይ ነው። እኛን ለማጥፋት ፍጹም ጭካኔና ሙሉ ቆራጥነት ያለው ገዢ ጠላት ነው የገጠመን። የምናሸንፈው ከአጥፊው ጠላታችን በላይ ስንጨክን፣ ከገጠመን ደመኛ በላይ ስንተጋ፣ ከነሱ በላይ ስንደራጅና ከነሱ በላይ ስንሰራ እንጂ በእነሱ ልክ እየተራመድንም አይደለም። ስለሆነም በዓለም ዙሪያ ያላችሁ የአማራ ምሁራን፣ የዲያስፖራ ማህበራት፣ ሰፊ በውጭ ሀገር ያለው ወገናችን እንድትሰባሰቡ፣ በአንድ እንድትቆሙ ጥሪ ማቅረብ ፈልጋለሁ። ስለ ወገናችን የምንቻቻልበት፣ ስለ ራሳችን የምንመክርበት፣ የምንተሳሰብበት፣ በእያንዳንዳችን ላይ ልዩ ተልዕኮ የወደቀብን ወቅት አሁን ነው። ከዚህ ወቅት በቀበት የተለየ ጊዜ የለም፣ ዛሬ ነው። እናም የአማራ ማህበራት ከተበታተነ ጉዞ ውጡና ተሰባሰቡ። በየአህጉሩ አንድ ጠንካራ ህብረት አቁሙ። ምሳሌዎች ሁኑ። የአንድነት፣ የዲፕሎማሲ፣ የአድቮኬሲና ትብብር ምሳሌ ሁኑ። በመጨረሻ ግን በዋነኛነት በመላው ዓለም የምትገኙ ማህበራት፣ ምሁራንና መገናኛ ብዙሃን ሁሉን አቀፍ አማራዊ ጉዳዮቻችን የሚመከሩበት የአማራ የምክክር ጉባኤ በፍጥነት እንዲዘጋጅ ጥሪ ያቀርባለሁ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ክፋት ለማንም፣ በጎነት ለሁሉም። እስከ ምጽአት አማራ፣ አንድ አማራ። አርበኛ ዘመነ ካሴ።